بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه። ባለፈው ደርሳችን ስለ ጀህሚዮች አቋምና ስለ አህለ ሱናዎች ልዩነት እያነጻጸረ ነበረ የመጣው ማለት ነው። ጀህሚዮች በአስማእና በሲፋት ዙሪያ ያው ተሽቢህ ይመጣብናል በሚል ስጋት ሁለት አይነት አቋም እንዳላቸው ገልጾ ነበር። አንደኛው በፊል ኪታቢ ወሱና የወረዱትን ንሱሶች ቃሉ የሚያመለክተውን ትርጉም ላለመስጠት ወቅፍ ያደርጋሉ። ተወቁፍ ወይም ተፍዊድ የሚባል ስልት ይጠቀሙ ነበር ማለት ነው። እና የአላህን ሲፈቶች ብሎ ቃሉን ያው በቁርአን የመጣ ነገር ስለሆነ አይክደውም፣ ግን ይሄ ቃሉ የሚያመለክተው አይደለም ትርጉሙ፣ ትርጉሙን አላህ ይወቀው ብሎ ዝም ብሎ ያልፈዋል ማለት ነው። እንግዲህ እያንዳንዱ ማዕና ሉጋው ቋንቋው የሚሰጠውን ማዕና መናገር አይደፍሩም ማለት ነው። ለምን? ተሽቢህ እንዳይመጣባቸው። ሁለተኛው ደግሞ ለፍዙን እንደዚሁ ይቀበላሉ። አሁንም ትርጉሙን ያ ቃሉ የሚሰጠውን ትርጉም አይሰጡም። ለምን? ተሽቢህ እንዳይመጣባቸው። እንግዲያስ ሌላ ትርጉም ተመጣጣኝ የሆነ የትርጉም እንስጠው ይሉና ቋንቋው ራሱ የማይቀበለውን አዲስ የራሳቸውን ግምታዊ አባባል ይሰጡታል ማለት ነው። ለምሳሌ የዱላህ የሚለውን ቁድረቱላህ ብለው እንትን ይሉታል ማለት ነው። ሌላውም ገዶብ የሚለውን አዛብ ብለው ይተፈስሩታል ማለት ነው። የዚህ አይነት እንግዲህ ለምንድን ነው ቃሉ የሚያመለክተውን ቀጥታ የማተረጉሙ ሲባል ይሄማ ከተረጎም ተሽቢህ ይመጣብናል፣ ከፍጡር ባህሪ ጋር ይመሳሰልብናል በሚል ስሜት ከዚህ ለማምለጥ ይሞክራሉ ማለት ነው። ግን ይሄንን በማድረጋቸው ከፈሩት ችግር አልዳኑም፣ እባሰው ላይ ነው ወደቁት ማለት ነው። እና አህለ ሱናዎች ለዚህ እንግዲህ ለነሱ ብዥታዎችና ችግሮች መልስ ሰጥተዋል ማለት ነው። በተለያየ መልኩ መልስ በመስጠት ከታወቁት ታላቅ አሊም ኢማሙ ላኢማ በመባል የሚታወቁት ናሲሩ ሱና አቡበክር ሙሐመድ ብኑ ኹዘይማ ረሂመሁላህ። ሙሐመድ ብኑ ኹዘይማ በአህለ ሱና ከፍተኛ ቦታ የሚሰጣቸው ታዋቂ አሊም ነበሩ በዘመናቸው። ይህንን እንግዲህ የጀህሚዮችን ሀሳብ እንዴት ያውታል ብለው በጠየቋቸው ጊዜ እንደሚከተለው መልስ ሰጥተዋል ይላል። እና ናሲር አቡበክር ሙሐመድ ብኑ ኹዘይማ ረሂመሁላህ ፊ ረድ አለ ልጀህሚያ ኪታቡ ተውሂድ የሚብል ኪታብ አዘጋጅተዋል ለዚሁ ጉዳይ ማለት ነው። በዛ ላይ ጀህሚዮችንና የእነሱ ተቀጥላ የሆኑትን ሰዎች አባባላቸው ከንቱ መሆኑን የሚያጋልጥ መልስ ሰጥተዋል ማለት ነው። ممن زعم أن إثبات الصفات لله عز وجل ለአላህ አንድን ሲፈት ወይም ስም ማስበታ ማጽደቃችን يقتضي التشبيه ከፍጡር ጋር መመሳሰል ያመጣል የሚለውን ስጋት መሰረተ ቢስ ስጋት ነው ብለው አንመልሰውታል ማለት ነው። وننقل كلامه مختصرا በዚህ ጉዳይ ላይ እሳቸው በሰፊው ነው ያተነተኑት፣ ግን ጠቅለል አድርገን ጭብጥ ነገሩን እንጠቅሳለን የእሳቸውን አባባል ይላል። في هذا الموضوع በዚህ ርዕስ ላይ የእሳቸው አነጋገር በጣም አጥጋቢ ነውና እንደሳቸው እንኳ ባናሰፋው ዋና ጭምቅ ጉዳዩን እናቀርባለን ይላል። ቃል ረሒመሁላህ ሙሐመድ ብን ኹዘይማ ምን አሉ? የጀህሚዮችን አባባል ሲቃወሙ ወዛአመት ልጀህሚየቱ አለይህም ለአኢኑላህ ብለው ይነሳሉ። አልፊርቀቱ ልጀህሚያ የጀህም ተከታይ ነን የሚሉት ቡድኖች የአላህ እርግመት ይውረድባቸውና እነሱ እንዲህ ይላሉ አሉ። አነ አህለ ሱና የሱና ሰዎች ወሙተቢዒ ልአታር የነቢዩን ፈለግ ተከትለናል የሚሉትን ወገኖች አልቃኢሊነ ቢኪታቢ ረቢሂም በጌታቸው ቁርአን ያገኙትን ሲፈት እንዳለ ሳይሰርዙ ሳይደልዙ በቀጥታ የሚከተሉትንና ወሱነተ ነቢይህም የነቢያቸውን ፈለግ የሚከተሉትን ሰዎች አልሙትቢቲነ ሊላሂ ዐዘ ወጀል ሚን ሲፋቲሂ ማ ወሰፈ ላሁ ቢሂ ነፍሰሁ፣ አላህ ራሱን በራሱ የገለጠባቸውን ስሞችና ባህሪያቶች በቁርአንና በሐዲስ እንደመጡ በቀጥታ ቋንቋውም እንደሚሰጠው የሚተረጉሙትን ሰዎች ፊ ሙሕከሚ ተንዚሊህ ፍጹም በሆነው ኪታብ ውስጥ ራሱ መርጦ የዚህ አይነት ስም አለኝ የዚህ አይነት ባህሪ አለኝ ብሎ ያስቀመጠውን አልሙትቢቲ በይነ ደፈተይን ሙስበት በቁርአን ገጽና ገጽ ላይ የሰበተና የተዘገበውን ነገር ማለት ነው። ደፈተይን ማለት የኪታቡ መጠረዣ ዳርና ዳር ያለው ማለት ነው። ደፋ ማለት ይሄ አንድ ደፋ ይባላል፣ ይሄኛው አንድ ደፋ ይባላል። በሁለቱ ጥራዝ መካከል የሚገኘው ቁርአን ውስጥ የተዘገቡትን አያቶች እንዳሉ እንቀበልና እንከተል የሚሉትን አህለ ሱናዎች በተሽቢህና በተጅሲም የሚጠራጠሩ የሆኑት ጀህምዮች ይላል። ወዐላ ሊሳን ነቢይህ ሙስጠፋ ሰለላሁ ዐለይሂ ወሰለም፣ እንዲሁም ደግሞ ምርጥ በሆኑት ነብዩ አንደበት አላህ ያናገራቸውን ማብራሪያና መግለጫ ቢነቅሊል አርሊ አኒል አርሊ ታማኝና የማይዋሹ የማይሳሳቱ የሆኑ ሰዎች ጥንቁቅ የሆኑ ሰዎች የነቀሉትን ሱና ሙሸቢሃተን የሲፉነ ሀኡላ እነዚህን እንግዲህ ቁርአንን እንዳለ እንከተላለን የሚሉት ሐዲስንም ሳንሸረሽር እንዳለ ከነብዩ አንደበት የተነገረውን እንቀበላለን የሚሉትን ሰዎች ጀህምዮች ምን ይሏቸዋል? ሙሸቢሃ ጌታን በፍጡር የሚመስሉ ብለው ይወነጅሏቸዋል ማለት ነው። እንደነሱ ታላጠማዘዙና ተእዊል ካላደረጉ እንደ ሙሸቢህ ናቸው ብለው የሚወነጅሏቸው ናቸው ማለት ነው። ሚንሁም ቢኪታቢ ረቢና ወሱነቲ ነቢይና፣ እኛ በጌታችን ኪታብና በነቢያችን ሱና ላይ ተመርኩዘን አላህና መልእክተኛው ያጸደቁትን ስምና ሲፈት ስላጸደቅን እኛን ሙሸቢሃ ናቸው ብለው የሚጠራጠሩና የሚወነጅሉት ወቂለት ማዕሪፈቲህም ቢሉገት ልዓረብ ይህን የሚጠረጥሩት ጀህለ ሚንሁም ቢኪታቢ ረቢና ወሱነቲ ነቢይና በአንድ በኩል አይፈረድባቸውም እንላለን። ጀህምዮች እንዲህ አይነት አህለ ሱናዎች መጠርጠራቸው አለ። ለምን? ጀህለ ሚንሁም ቢኪታቢ ረቢና ወሱነቲ ነቢይና፣ እነሱ የጌታችንን ኪታብ ቁርአንን አዚምና ሱነተ ረሱልን አያውቁትም። ስለዚህ አናሱ አዕዳኡ ማ ጀሂሉ እንደተባለው ሰው የማያውቀውን ነገር ይጠላዋል በተፈጥሮ ማለት ነው። ስለዚህ ሱነተ ረሱልና ኪታብ አላህ እነሱ ዘንዳ ስለማይታወቅ ጃሂሎች ደንቆሮዎች በመሆናቸው ያንን የሚከተሉትን ሰዎች ቢያጥላሉ አያስገርመንም። ምክንያቱም ጃሂል መሀይም የዓሊምን ደረጃ አያውቅም። እሱ ተማን በልጦ ነው የሚለው በቀላሉ ማለት ነው። ስለዚህ እነዚህ ሰዎች በተሽቢህ አሟከው አህለሱናዎችን በኪታብና በሱና የመጣውን ነገር ስለተቀበሉና ስለተከተሉ የሚያጥላሉት ሰዎች ለምንድን ነው ይሄን ነገር የጠሉት ቢባሉ መሀይሞች ደንቆሮች ስለሆኑ ነው። የቁርአን ትርጉም አልገባቸውም፣ ሱና አያውቁም። ስለዚህ በእነሱ አስተሳሰብ ያልሄደ ሰው ሁሉ ያው እንደ ሙስሊም አይቆጥሩትም ማለት ነው። ወቂለት ማዕሪፈቲህም ቢሉገት ዲን፣ እንደገና ዲኑን ብቻ አይደለም የማያውቁት ቋንቋውንም እንደዛው አያውቁትም። አረበኛው በሚገባ አይረዱትም። የአረበኛውን ቋንቋ በሚገባ ቢረዱ ኑሮ እንዲህ አይነት ስህተት ውስጥ ባልገቡ ነበረ ማለት ነው። ቢሉገቲህም ኹጢብና፣ አላህ ሰዎችን ያናገረው በቁርአንና በሐዲስ በአረበኛ ቋንቋ ነው። ይሄ አረበኛ ቋንቋን ጠንቅቆ የሚያውቅ ሰው የእነሱን ተሽቢህና ተእዊል አይቀበልም። ምክንያቱም ቋንቋው ግልጽ ነውና ማለት ነው። እነሱ ግን ከዕልሙ ዕልም የላቸውም። ቁርአንና ሐዲስም በሚገባ አልተረዱም፣ ቁንጥል ናቸው ማለት ነው። ሁለተኛ ደግሞ የብስ ወርደው በቋንቋም ደረጃ አረበኛውን ቋንቋ አልገባቸውም። ቋንቋውን ቢያውቁ ኑሮ የቋንቋው ሕግ ራሱ የእነሱን አባባል አይቀበልም ማለት ነው። እና በሁለቱም የወረዱ ከመሆናቸው የተነሳ ነው አይፈረድባቸውም ይሄን ያሉት ይላሉ ማለት ነው። በዚህ መልክ እንግዲህ ያለውን ደካማ ጎናቸውን እያጋለጡና እያብጠለጠሉ ሲሄዳሉ በሰፊው ኢላ አንቃለ እስከሚሉ ድረስ ናህኑ ነቁሉ አሉ፣ እኛ አህለ ሱና ወልጀማ የተባል ነው አሉ ሙሐመድ ብኑ ኹዘይማ እነሱ ቢጠሉም ቢወዱም እንላለናል። ወዑለማኡና ጀሚዓን የአህለ ሱና ዑለሞች በሙሉ ይላሉ፣ ሚን ጀሚዕ ልአቅጣር በየክፍለ ዓለሙ የሚገኙት ሁሉ አህለ ሱና ዑለሞች የምንለውን ነገር ለማለት የምናፍርበት ምክንያት የለም። ምክንያቱም አለል ኪታቢ ወሱና ወአላ ሉገት ልአረብ ነንና ይላሉ ማለት ነው። ጃሂል ቢጠላ ጃሂል ቅራለውና አልገባውም ብለን እኛ ማለት የምንለው የምንፈልገውን ነገር ለማለት የሚያግደን ነገር የለም ማለት ነው። ምንድነው የምንለው? አህለ ሱናዎች إن لمعبودنا عز وجل وجهان፣ لمعبودنا ማለት لربنا الوحيد ለብቸኛው ጌታችን ለአላህ። ለምሳሌ እንግዲህ ከሚያከራክሩት ነጥቦች አንድ ነው ወጅህ የሚለው ነገር ነው ማለት ነው። كل من عليها فان ويبقى وجه ربك ذو الجلال والإكرام የሚለው አያት ወጅህ ማለት ምንድነው ሲባል ወጅህ የታወቀ ነው፣ አረበኛው ቋንቋ ፊት ማለት ነው። ግን የጌታችን ወጅህ ሁልጊዜ እንደማይጠፋ ቁርአን ይነግራል፣ ሐዲስም እንደዛው ማለት ነው። እነሱ ወጅህ የሚለውን ነገር አንደኛ ትርጉሙን አናቀውም ዝም ብለህ እለፈው ይሉሃል ማለት ነው በመጀመሪያው አባባላቸው። በሁለተኛ ደረጃ ደግሞ ወጅህ ማለት ክብር ማለት ነው ብሎ ይተረጉሙታል። ከማ አለመን አላሁ ፊ ሙሕከሚ ተንዚልህ፣ እኛ ግን አላህ ማንም የማይቀይረውና የማይለውጠው የሆነ ፍጹም በሆነው ኪታቡ እንደነገረን በተደጋጋሚ ወጅህ ማለት የታወቀ ነገር ነው ማለት ነው። ፊት ማለት ነው። ፊት ማለት ግን የፈጣሪና የፍጡር ፊት ይመሳሰላል ማለት እነሱ ናቸው የፈጠሩት ይሄ ችግር። በመሰረቱ ጌታ ፊት አለው ማለት ግን እኛ አይደለንም፣ እሱ ነው የነገረን ማለት ነው። ሙሕከሚ ተንዚሊ ፈዘዋሁ ቢጀላሊ ወልኢክራም ባይሆን አላህ Subhanahu Wa Ta'ala ፊት ያለው መሆኑን ደጋግሞ ሲነግረን ፊቱን በአይናችሁ እናንተ አይታችሁታል ወይ የሚል ጥያቄ ቢመጣ አይተናል ማለት አንችልም አሉ። ለምን? ፈዘዋሁ ቢልጀላሊ ወልኢክራም በክብርና በግርማ ከልሎታል ፊቱን። አላህ ላ ቱድሪኩሁ ልአብሷር ወዩድሪኩ ልአብሷር እንዳለው በዱንያ ላይ ያሉ የሰው ልጆች ማንም ፍጡር አላህን በገሃድ ማየት አይፈቀድለትም ማለት ነው። ማየት ቢፈቅድ ኑሮ ልናይ የምንችል ነበረ፣ ግን አልፈቀደምና የሱን ፊት በክብርና በግርማ መጎስ አጅቦታል፣ ከልሎታል። ማንም እንዲያየው አይፈቅድም እንጂ መኖሩ አያጠራጥርም ፊት ይላል ማለት ነው። ወሐከመ ለሁ ቢልበቃ ወየብቃ ወጅሁ ረቢከ በሚለው ቃል ደግሞ የሱ ፊት ሁልጊዜ የማይወገድ የማይጠፋ መሆኑንም ገልጾልናል ማለት ነው። የሌለ ነገር የብቃ ይባላል፣ ያለ ነገር ነው ሁልጊዜም ይቀጥላል ይኖራል የሚባለው ማለት ነው። ወነፋ አንሁ ልሃላክ፣ ሃላክ ከሱ የተወገደ ነው። ኩሉ መን ዐለይሃ ፋን ሲል የፍጡሮች ፊት በሙሉ ይጠፋል፣ ራሳቸውም ፊቶቻቸውም በሞት ይጠረጋሉ ማለት ነው። የእሱ ፊት ግን ጥፋት የሚባል ነገር አይመለከተውም ሲል ይሄን ፊት እንግዲህ በውጁድም በበቃም ወሰፈው ማለት ነው። ወነቁል እንግዲህ ይሄ ከሆነ የመከራከሪያ ነጥቡ በዚህ ላይ እኛ እንላለን ኢነ ሊወጅህ ረቢና ዐዘ ወጀለ ሚነ ኑር ወዲያ፣ የጌታችን ፊት ያለው ብርሃንና ወገገን ወዲያ ወልበሃ ውበትና ኑሩ ማ ለው ኩሽፈ ሂጃቡሁ ከኛና ከሱ መካከል ያለ መጋረጃ ቢነሳ ለአህረቀት ሱቡሃት ወጅሂ አንዋር ወጅሂ ማለት ነው። ከፊቱ ላይ ያለው ብርሃን ንጽብራቁ ኩለ ሸይን አድረከው በሰሩሁ አይኑ ያየ ያረፈበትን ነገር ሁሉ ያቃጥለው ነበረ ነብዩ እንዳሉት ማለት ነው። እንግዲህ ነብዩ አለይሂ ሰላቱ ወሰላም በሌለተል ሚዕራጅ ሰማይ ዓለም ሄደው እንደመጡ ታውቋል። ከዛ ሲመለሱ አቡ ዘር አልጊፋሪ የተባሉ ታላቁ ሰሃቢ ጠይቀዋቸዋል በግልጽ ቋንቋ ማለት ነው። ያው ሰባቱን ሰማይ ሁሉ አልፈው እንደሄዱ ሲድረተል ሙንተሃ እንደደረሱ ከዛም ጀነትንም ጀሃነምንም እንደጎበኙ ተነግሮናል። እዚህ ላይ ግን አንድ ላነሳው የምፈልገው ጥያቄ አለ አሉ አቡ ዘር ማለት ነው። ምንድነው እሱ ሲሏቸው ሀል ረአይተ ረበከ ያ ረሱላላህ አሏቸው።
ጌታውን አይተዋል ይባላል፣ ይሄ ነገር እውነት ነው እንዴ አሏቸው። ያኔ በመልሱ ምን አሉ? አና አራሁ ወሂጃቡሁ ኑር፣ ጌታዬንማ እንዴት አድርጌ በግልጥ ላየው እችላለሁኝ? እሱን ለማየት በፍጡሮችና በሱ መካከል ከባድ የሆነ የፍጡር አይን ሊቋቋመው የማይችል ደማቅ ብርሃን አለ። ያ ብርሃን ተማየት ይከለክለኛል አሉ ማለት ነው። ለምሳሌ ሞክር፣ ፀሐይ በዓለማችን ላይ ደማቅ የምትባል ብርሃን እሷ ናት ያለችው። ፀሐይን አሁን እስቲ ለ5 ደቂቃ አይንህን ሳታርገበግብ ተክ ብለህ ተመልከታት ብትባል ትችላለህ? 5 ደቂቃ ቀርቶ 1 ደቂቃ መሙላት አይችልም ማንም ሰው። ደማቅ እንትን ላይ እያለች እኩል ቀን ላይ አይንህን እንዲያው ሳትከድን እንዲህ አነጣጥረህ 1 ደቂቃ ሙሉ እኔ እቆጥራለሁ ሰኮንዱን አንተ ብልህ አትችልም። ወዲያው እንባ ተዝረክርኮ አይንህ ይቃጠላል ማለት ነው። ይቺ ፍጡር ናት ፀሐይ እንግዲህ ተስንት ማይል ርቀት ናት ደግሞ። ለምንድን ነው አሁን ፀሐይን ሙሉ በሙሉ ለማየት የማትችለው? እንባህ የሚዝረከረከው ብርሃኗ ታንተ አቅም በላይ የሆነ ክብደት ስላለው ነው ማለት ነው። ግን የጌታ ብርሃንስ ከዛ በስንት እጥፍ ነው የሚበዛው ማለት ነው። እሷ ፍጡር ናት፣ ደካማ ናት። እሷን ማየት አቅቶናል። እንደገና ጌታን ማየት ማለት ወዳውኑ እሱን ለማየት የሞከረ ሁሉ ይፈርሳል ማለት ነው። መቋቋም አይችልም፣ ታቅሙ በላይ ነው የሚሆንበት። ለዛ ነው በገሃድ የማናየው እንጂ ሳይኖር ቀርቶ አይደለም ይላሉ ማለት ነው። እና ይሄንን ሐሳብ ገለጡት ረሱል አለይሂ ሰላቱ ወሰላም። ለው ኩሽፈል ሂጃቡ ለአህረቀ ኩሉ ማ አሷበ ስቡሃቱ ወጅሂ አሉ። አንዋሩ ወጅሂ፣ ፊቱ ላይ ያለው ብርሃን ለኛ ለፍጡሮች ፊቱን ቢገለጥልን ከፊቱ የሚመነጨውና የሚንጸባረቀው ኑርና ብርሃን አይናችንን በሙሉ ያቃጥለው ነበረ። ያ ስለሚሆን አይቻልም አሉ። ይህንንም የሚያረጋግጠው በቁርአንም ይገኛል ይሄ ሐሳብ ማለት ነው። ነብዩላህ ሙሳ በአንድ ወቅት ጌታ በገሃድ አናገራቸው። ታናገራቸው በኋላ ምን አሉ? ረቢ አሪኒ አንዙር ኢለይክ፣ እንግዲህ ታናገርከኝ አይቀር በአንድ ፊቱ ለምን ጸጋህን አታሟላልኝም? ፍቀድልኝና ልይህ ብለው ጠየቁ። ሙሳ ከሊሙላህ ማለት ነው። ቃለ ለን ተራኒ፣ ማየትማ አትችልም አላቸው ይልሃል። ሙሳ ኃይለኛ ናቸው። ለምን አልችልም? ቻል ካልከኝ እችላለሁኝ፣ እኔ አልችልም፣ ግን አንተ ማስቻል ትችላለህ አሉ ሲከራከሩ ማለት ነው። አዎ የኔን አቅም ደካማ አድርገህ እንዳልችል አድርገህ ብታስፈራራኝ አቅም ጨምርልኝና የምችልበት ደረጃ አድርሰህ አሳየኝ አሉ። ላ አትችልም አሉ አለ። ክርክር ተነሳ ማለት ነው። ያኔ አላህ Subhanahu Wa Ta'ala ሙሳ በጣም እንደ ታላቅና ባለሟልና ወዳጁ ስለሆኑ በኃይል ቃል ሊወርፋቸው አልፈለገም ማለት ነው። በማግባባት ያባብላቸው ጀመር ማለት ነው። እና አይሆንም ብያለሁኝ ዝጋ እንደዚህ ነገር ማለት ይቻል ነበር አይደል እንዴ? እንደዚህ ማለት አልፈለገም ማለት ነው። እንግዲያውሳ በኢቅናዕ በማሳመን ሊያስረዳቸው ፈለገ ማለት ነው። ምን አላቸው? እንግዲህ አንተ መሞከር አለብኝ ታልክ አትችልም ብዬ እኮ ነው፣ ለአንተ አይበጅህም ብዬ ነው የከለከልኩህ፣ ቅር አይበልህ። ለማንኛውም እንደማትችል በሙከራ ላሳይህ እንግዲህ አላቸው ማለት ነው። በቃል አትችልም ብልህም ቢያልክ አይደለም፣ እንደማትችል በተግባር ስታይ ራስህ ሐሳብን ታነሳለህ አለና ለጡር የሚባል ተራራ ላይ ነበርና ይሄ ነገር ያጋጠማቸው እዚያው ተውራትን ሊቀበሉ ሂደው ነው። አሁን እንግዲህ አላህ Subhanahu Wa Ta'ala ብርሃኔን ኑሬን ይሄንን ፊት ለፊቱ የተገለጠን ነገር ሁሉ ያቃጥላል የተባለውን ደማቅ ብርሃን ጋራ ላይ መጀመሪያ እሞክረዋለሁ አላቸው። እንዙር ኢለል ጀበል፣ ፊት ለፊት ያለውን ተራራ ተመልከት። እኔን ለማየት መሞከሩን ተውና ፊት ለፊት ያለው ተራራ ላይ ተመልከት ምን እንደሚፈጠር አላቸው። ግን ተራራውን መመልከት ጀመሩ ማለት ነው።
فلما تجلى ربه للجبل جعله دكا وخر موسى صعقا። እና የመርፌ ጫፍ ያህል ነው የተገለጠለት ከአላህ ብርሃን ለተራራው ይባላል። ተራራ እንግዲህ ለምንም ነገር አይበገርም ታውቃለህ። ግን የአላህ ብርሃን ኃይል የመርፌ ጫፍ የምታህል ብርሃን እዛ ተራራ ላይ ስታነጣጠርበት ወዳውኑ ያ ተራራ እንዳለ ወደ መሬት ወረደ ማለት ነው። ቀለጠ እንደ ቅቤ። ቅቤ እሳት ሲገርፈው በአንድ ጊዜ ውሃ ነው የሚሆነው። እና እንዲህ እየተርመሰመሰ እሳተ ገሞራ ሲነሳ እንደምታዩት ውሃ ይመስላል። እሳትና ውሃ ተደበላልቆ ጋራው እንዳለ እንደ ውሃ ፈሶ ይወድቃል ማለት ነው። እንደዛ ጋራው እንዳለ ተንዶ ተርመስምሶ ውሃ ማዕበል መስሎ ወደ መስክ ወደ ሜዳ ወርዶ ተቀላቀለ። ጋራው ወደ ላይ መከመሩ ቀርቶ ማለት ነው። ያን እያዩ ሙሳ ያንን ሲያዩ ሙሳ ምን ይሆኑ? ነፍሳቸውን ስተው faint ሆነው ወደቁ። فخر موسى صعقا። ሙሳ ራሳቸውን መቆጣጠር አልቻሉም። ያ የነገራቸው ነገር አሁን በራሳቸው ላይ እንደተፈጸመ ቆጠሩት ማለት ነው። ይሄን ሲያዩ ያን ነገር እሳቸው ላይ ቢያደርገው ኑሮ ምን ይሆኑ ነበር? ጋራው ያልቻለ ነገር ወዲያውኑ በቅጽበት በሰኮንድ የሉም ራሳቸው ማለት ነው። ያንን ነፍሳቸውን ስተው ልክ እንደ ሞተ ሰው ተዘረሩ ሂደው መድቀው ከዛ ቆዩ፣ ወድቀው ቆዩ የተወሰነ ጊዜ። وخر موسى صعقا فلما أفاق ይልሃል። እንግዲህ ነፍሳቸውን ስተው ምን እንደሆኑ የማያውቁም ነበረ ማለት ነው። የተወሰነ ቆይታ በኋላ እንደገና ከዛ ተስመመኑ ነፍሳቸውን ገዝተው መነሳት ጀመሩ። አይናቸውን ገለጥ አረጉና አስተዋሉ። ከዛ እንደገና ትንሽ ቆይተው መንቀሳቀስ ጀመሩ ማለት ነው። እንደ ነፍሳቸውን ሲያውቁ ምን አሉ? قال إني تبت إليك። አየህ፣ የጠየቁት ጥያቄ ህገወጥ መሆኑን ተረዳሁኝ አሉ። እና ወንጀል እንደሰራሁኝ አምኛለሁና ወደ ጌታ ተመልሻለሁኝ። ይቅርታ፣ መጠየቅ የማይገባውን ነገር ነበር የጠየቅኩ። አንተ እንዳልከው ባታዝንልኝ ኑሮ ይህን ጊዜ የጋራ ያልቻለው ነገር እኔ አልቆልኝ ነበረ። በቃ ጥያቄን አንስቻለሁ፣ ይቅርታ ይደረግልኝ አሉ ማለት ነው። تبت إليك وأنا أول المؤمنين አሉ። ቀጥለው ከዚህ ከስተቴ ከህገወጥ ጥያቄ ተመልሼ ጥያቄን አንስቻለሁኝ እና የነገርከኝ ነገር ደግሞ በዚህ በዱንያ ላይ ፍጡር ሊያየኝ አይችልም የሚለውን ነገር የመጀመሪያ አማኝ እኔ ነኝ አሉ። አዎ እኔ ሞክሬ እንደዚህ ሁኜ ጉድ ሁኜ ነበረ። እኔን ያየህ ተቀጣ እያልኩ አስተምርልሃለሁ ካሁን በኋላ። ማንም ሰው በዱንያ ላይ እያለ ጌታን ማየት እንደማይችል በቃል ሳይሆን በተግባር አስተምረኸኛልና ኮርሱ ካሁን በኋላ እኔ ያው ለሰው ልጆች አስረዳለሁኝ፣ ተጅሪባ ያለው ሰው ጥሩ ነውና ማለት ነው። ይሄ እንግዲህ ልክ ሙሳ ያሉትን ነው አሁን ነብዩ በሐዲስ የሚናገሩት ማለት ነው። እና የጌታ ኑር ቢገለጥልኝ እኔም ሆንኩኝ ማንኛውም ነገር እሱ ብርሃን ላይ በቀጥታ መዋጅሃ ከሆነ ፊት ለፊቱ ያገኘውን ነገር አቅልጦ ወዲያው አቃጥሎ ይጨርሰዋል። ያ ስለሚሆን አይቻልም እና አላየሁም ብለው መልስ ሰጡ ማለት ነው። أنى أراه፣ أنى أراه ማለት كيف أراه ማለት ነው። استغراب እና استفهام الإنكار ይባላል። እንዴት ላየው እችላለሁኝ? ይሄ ነገር እንደ ቀላል ነገር መሰለህ እንዴ? አላህን ማየት እንዲቀልድ አደረግከው እንዴ? ጌታን እኮ ተገልጦ አንድ ፍጡር ቢያይ እኔም ሆንኩኝ ሌላ ወዳውኑ ተጥቅም ውጭ ሆኖ ተቃጥሎ ነው የሚወድቀው። እንዲቃጠል ነው እንደምፈልገው በሚል ነው የመለሱት ማለት ነው። ስለዚህ ይሄ ነው ችግሩ። ይህንን አልተረዱም እነዛ ሰዎች ማለት ነው። ተሽቢህ የሌላ ሰው ፊት ግን እንዲህ አይነት ክብርና ግርማ አለው እንዴ? ፍጡር ማን ከማን ጋር ነው የሚመሳሰለው? እንዲህ አይነቱ ጌታ የእሱ ፊት ጋር ነው ያንተ ፊት ይመሳሰልብናል ብለው የሚፈሩት ማለት ነው። እና وحكم له بالبقاء لو كشف حجابه በፍጡሮችና በሱ መካከል ያለው መጋረጃ ቢነሳ لأحرقت سبحات وجهه ማለት أنوار وجهه በሱ ፊት ላይ የሚመነጨው ወይም የሚንጸባረቀው ብርሃን ኑር كل شيء أدركه بصره አይኑ ያገኘውን ነገር ሁሉ ያቃጥል ነበረ። ያ መቃጠል እንዳይመጣ አላህ Subhanahu Wa Ta'ala ፍጡሮች እንዳይቃጠሉበት በሱና በፍጡሮቹ መካከል መጋረጃ አስቀምጧል። ስለዚህ ያን መጋረጃ አልፌ ማየት አልችልም ብለዋል ማለት ነው። ስለዚህ ከዚህ እንነሳና ይላል እንግዲህ ኢብኑ ኹዘይማ፣ ወነቁሉ ኢነ ሊበኒ አደመ ውጁሃን። ወጅህ የሚለው እንደ ቋንቋ እንግዲህ ችግር የለውም። ጌታም ወጅህ አለው ብለናል። አላህ ራሱ ብሏል፣ እኛ ሳይሆን። የአደምም ልጆች ወጅህ አላቸው አይደል እንዴ? ወጅህ አለው በሚል ያው ቃል በቃል ተመሳሰለ ማለት ነው። ይሄም ወጅህ ይባላል፣ ያንተም ወጅህ ይባላል፣ የሱም ወጅህ ይባላል። በቃል ስለተገናኘ ተሽቢህ አይባልም ማለት ነው። ለምን ይሄንን በቃል የተገናኘን ነገርማ አንድ ነው ተመሳሳይ ነው ታልክ፣ ከዛ የባሰ አለ ዛቱ ላይ። አላህ አለ ተብለህ ብትጠየቅ ምንድነው የምትመልሰው? አለ ነው የምትለው። ዛት አለው? አዎን። አንተስ አለህ? አዎን። ዛት አለህ? አዎን። ስለዚህ አላህም ዛት አለው፣ አንተም ዛት አለህ። የአላህና ያንተ ዛት ተመሳሰል አይደለም እንዴ ብትባል ምን ይሆናል መልስህ ማለት ነው? ዛት አለው ማለት አያመሳስልም። ዛቶች የተለያዩ ናቸው፣ ባህሪያቶችም የተለያዩ ናቸው፣ ሲፈቶችም የተለያዩ ናቸው። ቋንቋ ግን ሊያገናኛቸው ይችላል። ይሄንም ዛት ትለዋለህ፣ ይሄም ዛት፣ ይሄም ሰምዕ ትለዋለህ፣ ይሄም ሰምዕ፣ ይሄን በሶር ትለዋለህ፣ ይሄም በሶር። ግን በሐቂቃ ስታየው ወደ ውስጥ ገባ ስትል አይመሳሰሉም። በቃል ብቻ ነው የሚገናኙት ማለት ነው። እና ወነፋ አንሁ الهلاك፣ አላህ ሀላክ የሱን ፊት ሀላክ እንደማያገኘው ነፊቷል። ወየብቃ ወጅሁ ረቢከ ሲል የፍጡሮችን ደግሞ ሀላክ እንደሚያጋጥማቸው ገልጿል ማለት ነው። ስለዚህ ኩሉ መን ዐለይሃ ፋን ማለት በምድር ላይ ያሉ ፍጡሮች ሁሉ ይጠፋሉ፣ በሞት ይታጨዳሉ ሲል በሁሉም ውጁሆች ላይ ጥፋትን ወሰነባቸው ማለት ነው። ወየብቃ ወጅሁ ረቢክ የጌታ ፊት ሲቀር ሲል ግን የሱን ወጅህ ሀላክ እንደማያጠቃው ገለጠ። ልዩነቱ እዚህ ላይ ነው ማለት ነው። ይሄ ወጅህ ይሄኛው ወጅህ የፍጡር ወጅህ ነውና ያው የጥፋት ሰለባ ነው። ይሄኛው ግን የፈጣሪ ወጅህ ነውና ጥፋት አያገኘውም። ይሄ ነው ልዩነቱ ማለት ነው። ወነቁሉ እንላለን ኢነ ሊወጅህ ረቢና ዐዘ ወጀለ ሚነ ኑሪ ወዲያ፣ ቅድም ሐዲሱ እንደጠቀሰው ማለት ነው። ጌታችን ፊት ዝም ብሎ ፊት አይደለም። በሱ ላይ ያለው ብርሃንና ኑር ድምቀት፣ ወዲያ ወልባሃ ውበትና ጥዳቱ ማለው ኩሽፈ ሂጃቡሁ በፊት ለፊቱ ያለው መጋረጃ ቢነሳ ለአህረከ ሱቡሃቱ ወጅሂ አንዋሩ ወጅሂ ወበሃኡ የፊቱ ኑርና ብርሃን ኩለ ሸይን አድረከው በሰሩህ የሷ አይን የደረሰበትን ሁሉ ያቃጥለውና ያጠፋው ነበር ብለዋልና ይሄን ነው እኛም የምንለው ይላል። ወነቁል ኢነ ሊበኒ አደመ ውጁሃን፣ የአደም ልጆችም እንዳቅማቸው ፊት አላቸው። ግን የነሱ ፊቶች ከተበላሁ ዐለይሃ الهلاك ጥፋት ተወስኖባቸዋል፣ ሁሉም ይሞታሉ ማለት ነው። ወነቁሉ ኢነ አውጁሃ በኒ አደመ ሙሕደታ፣ እንደገና የአደም ዘሮች ፊት ሁሉ አዲሶች ናቸው ማለት ተጊዜ በኋላ የተፈጠሩ ትናንት ያልነበሩ ናቸው ማለት ነው። መኽሉቃ በጌታ ኃይል የተፈጠሩ ናቸው። ለም ተኩን ትናንት አልነበሩም። ፈከወነሃ አላህ ባዕደ አን ለም ተኩን ያልነበሩትን እንደገና ፈጥሮ እንዲኖሩ አደረጋቸው። ሲፈጥራቸው ነው። አደም ሲፈጠር የመጀመሪያው ሰው ፊት አለው። ታይፈጠር በፊት ግን እሱም ፊቱም አልነበረ ማለት ነው። ልጆቹም እንደዛው ነው። ከተወለዱበት አንስቶ ነው እጅ አለው እግር አለው ፊት አለው የምትለው ማለት ነው። ከዛ በፊት ግን አልነበረም። አውጀድሃ ባዕደማ ካነት አደማ እና የፍጡሮችን ፊት ትናንት ያልነበሩትን ዛሬ ከፈጠራቸው በኋላ ባለፊት አድርጓቸዋል ማለት ነው። የሱ ፊት ግን እንደዛ አይደለም። ትናንት አልነበረም ዛሬ አለ የሚባል አይደለም። እንደገና ነገ ይጠፋል የሚባልም አይደለም። ወኢነ ጀሚዓ ውጁህ በኒ አደም የአደም ፊቶች ደግሞ ትናንት ያልነበሩትን ተገኝተው ያበቃ ከትንሽ ቆይታ በኋላ ደግሞ እድሜያቸው ሲጠናቀቅ ፋኒየቱን ሁሉም ጠፊዎች ናቸው። ገይሩ ባቂያ መኖር ዘላለም መኖር አይችልም። ተሲሩ ጀሚዓን መይታ ሁሉም ፊቶች ያው በሞት ይፈርሳሉ ማለት ነው። ثم ረሚማ እንደገና ገጽታቸውም ጭምር ይወገዳል። መጀመሪያው ህይወቱን ሲያጣ አስከሬን ሲሆን ጥቅም የሌለው ፊት ይሆናል ማለት ነው። ማየት፣ መስማት፣ ማሰብ የማይችል። ትንሽ ቆይቶ ደግሞ አፈር ይበላውና ይበሰብሳል፣ አጥሙ ራሱ ይበታተናል ማለት ነው። ثم ينشئها الله بعدما صارت رميما የተበታተነ አጥንት አጥም ከሆኑ በኋላ የውመል ቂያማ ሲሆን እንደገና መልሶና አድሶ ያመጣቸዋል። የሱ ፊት ግን እንደዚህ አይደለም ማለት ነው። አይፈርስም፣ አይመለስም። ثم تصير إما إلى الجنة በሁለተኛው ዙር እንደገና ተአጥም መልሶ እንደነበረ ካደረጋቸው በኋላ እንደ ስራ ውጤታቸው ሙእሚኖች ሷሊሆች ከሆኑ ወደ ጀነት ወደማይጠፋበት አረም ሙነዓመተን ፊሃ በጀነት ውስጥ ገብተው ይቀማጠላሉ። አው ኢለ ናሪ ሙዓዘበተን ፊሃ ወይ ደግሞ ካፊር ሙናፊቅ ፊቶች ከሆኑ ጀሃነም ይወርዱና እንደገና ይቃጠላሉ። ይሄ ነው ልዩነቱ። فهل يخطر يا ذي الحجا ይላል። ስለዚህ እንግዲህ ከዚህ እንነሳና فهل يخطر በልብ ውስጥ ውል ይላል يا ذوي الحجا يا ذوي العقل السليم አንተ የጤናማ አእምሮ ባለቤት የሆንከው ሰውዬ ሆይ እስቲ ልጠይቅህ አለ። እውነት አቅል ካለ እያንዳንዱ አቂል ሰው ይህን ጉዳይ እንግዲህ ከዚህ እንነሳና ببال عاقل አንድ አቅል ያለው ሰው مركب فيه العقل መፈሰሩ ነው አቡ አቂል ማለት አቅል አእምሮ የሚባል ነገር ልቡ ውስጥ ያለው ሰው ወይም ጭንቅላቱ ውስጥ ማሰብ የሚችል ሰው يفهم لغة العرب የአረቦችን ቋንቋ የሚረዳና የሚሰማ ሆኖ አቅል ያለው ሰው ይህን ሲሰማ ويعرف خطابها የአረቦችን ንግግር ስልትና ምስጢር የሚያውቅ ሰው ويعلم التشبيه አንድ ነገሮች ተመሳሳይ ነገሮችን ደግሞ ይሄ ይሄንን ይመስላል ብሎ ለማሰብ የሚችል ሰው أن هذا الوجه ይሄ ቀደም ሲል የተጠቀሰው የአላህ ወጅህ شبيه بذاك الوجه በዚህኛው በደካማውና በሚጠፋው በሚመለሰው በሚታደሰው ፊት ተመሳሳይ ነው የሚለውን የሚቀበል አቅል አለን ብሎ ይጠይቃል ማለት ነው። አዎ ሁለቱም ልዩነት የላቸው የሚል ካለ እስቲ ይምጣ አቂል ነኝ ብሎ ማንም ሌላ አይችልም ማለት ነው። እንኳን እነዚህን ፍጹም ተቃራኒ የሆኑትን ይቅርና የፍጡሮች እንኳን ወጅህ ራሱ ይለያያል እኮ። ሁሉም ፍጡሮች አንድ አይነት ወጅህ አይደለም ያላቸው። ወሀል ها ሁና አዩሃ العقلاء ስለዚህ አሁን የአላህ ወጅህ እንዴት እንደሆነ ያው ቁርአንና ሐዲስ ጠቅሶታል። ልዩነቱን አውቀናል። የፍጡሮችም ወጅህ ምን አይነት ባህሪ እንዳለው አይተናል። ስለዚህ ተሽቢሁ ወጅህ ረቢና ጀለ ተናኡሁ የፊታችን የጌታችንን ፊት አለዚ هو كما ወሰፍና ቀደም ሲል ያው በአያቱና በሐዲሱ የገለጽነው የሆነ የጌታ ፊት ወበይነ ሲፈቲህ من الكتاب والسنة ወበየና ነው ሲፈተሁ من الكتاب والسنة የአላህን ፊት ባህሪና መገለጫ በቁርአንና በሐዲስ እንደተመለከትነው ቢተሽቢህ ውጁህ በኒ አደም በአደም ልጆች ፊት መመሳሰል ይችላል ይሄ ፊት አለቲ ዘከርናሃ ወሰፍናሃ የአደም ልጆች ፊትም ባህሪያቸው ምን እንደሆነ አውቀናል። ትናንት አልነበሩም ዛሬ ተገኙ፣ ዛሬ አሉ ነገ ይጠፋሉ ብለን የገለጥነው አይነት ፊት እና የፊተኛው የጌታ ፊት ተመሳሳይ ናቸው ማለት የሚደፍር ሰው አለ ይልሃል። አቂል የሆነ ሰው የለም ነው የሚለው ማለት ነው። ወለው ካነ ተሽቢሃን من علمائنا لكان كل قائل لبني آدم وجها ይሄ አባባል ወጅህ ቢባል ተሽቢህ ቢሆንማ ኑሮ ነጀህም እንደሚሉት ይላል። ተዑለሞቻችን ይሄን ነገር ሲሰማ إن لبني آدم وجها ይሄ ተሽቢህ ላለመሆኑ መልስ የሚሰጡ ምሳሌዎችን ማቅረብ የሚችሉ ሊቆች አሉን ይላል። ይሄ ምናልባት መሀይሞች መስሏቸው ምንም ልዩነት የለው የጌታም የፍጡርም ፊት ፊት ከተባለ ፊት ነው እኩል ነው የሚሉ ካሉ ልዩነት ለመኖሩ በማያወላዳ መልኩ ምሳሌ የሚሰጡ ዑለሞች ሞልተውናል ይላል። ምን ይላሉ ዑለሞች ይሄን ነገር ሲያብራሩ በምሳሌ ለካነ ኩሉ ቃኢል ሊበኒ አደም ወጅሃን እንደዚህ ማን እናንተ እንደምትሉት የጌታና የፍጡር ፊቶች ልዩነት የላቸውም የምትሉ ከሆነ ያንን እንተወውና እስቲ ፍጡር ለፍጡር እናነጣጥር የሚል ጥያቄ ይመጣል ማለት ነው።
እንኳን በፈጣሪና በፍጡር ፊት መካከል ያለው ልዩነት ይቅርና ፍጡር ለፍጡር ራሳቸው እኮ ፊቶቻቸው ይለያያሉ። እሱንስ እንዴት ታውታላችሁ? በኒ አደም የራሱ የሆነ የፊት ገጽታ አለው አይደል እንዴ? አዎን ይላል። ወሊልኺንዚሪ አሳማም ፊት አለው አይደል እንዴ ትለዋለህ። አዎን ይላል። ምንድነው የሚሆነው? ወልቂረዳ ዝንጀሮም ፊት አላት አለ እንዴ? አዎን። ወሲባ ሌሎቹ የዱር አውሬዎችም እየራሳቸው አንበሳውም ተኩላውም ቀበሮውም አለው አይደል የራሱዎች? አዎን ነው። ወልሐሚር ለማዳ እንስሳዎችም አህያስ ፊት አለው አይደል እንዴ? አዎን። ወልቢጋል በቅሎዎች ፊት አላቸው አይደል? አዎን። ወልሐያት እባብም እኮ ፊት አላት። አዎን። ወልአቃሪብ ጊንጥም ፊት አላት ባቅሟ። አዎን። ዝንብም ለራሷ ፊት አላት አይደል እንዴ? እና ውጁሃን እነዚህ ሁሉ ፊት አላቸው በሚለው እንተማመናለን። አዎን ነው የሚለው የግድ የት ይደርሳል? ቀድ ሸባሃ ውጁሃ በኒ አደመ ቢውጁህ الخنازير والقردة والكلاب። ስለዚህ እነዚህ ሁሉ ነገሮች ፊት አላቸው ሰው ፊት እንዳለው ሁሉ። ስለዚህ ሁሉም ፊት አላቸው ከተባለ የሁላቸውም ፊት ልዩነት የለውም ማለት አይደል በእናንተ ፍልስፍና? አዎን ነው የሚለው እንግዲህ ሌላ ማምለጫ የለም። ስለዚህ ጉድ ነው የእናንተ ዕልም። የዝንብ ፊትና የሰው ፊት አንድ ነው እያላችሁ ነው። የከርከሮውም የአህያውም የሰው ፊት ጋር ልዩነት የለም እያላችሁ ነው። ይችናታ ዕልም እንላቸዋለን ማለት ነው። እና የአሳማዎቹም የዝንጀሮዎቹም የውሻዎቹም የቀበሮዎቹም የዝንቦቹም የተኩላዎቹም ፊት ልክ እንደ ሰው ፊት ነው ካላችሁ በቃን እንግዲህ የእናንተ ነገር እውቀታችሁ ምን ያህል እንደሆነ ገብቶናል ተማለት በስተቀር ምን እንላቸዋለን እነዚህ ሰዎች? በእኛ አባባል ግን እነዚህ ሁሉ ፊቶች የሚባሉት በቋንቋ ሌላ ቋንቋ የለውም። ሁሉም ፊት የሚባል መጠሪያ ይሰጣቸዋል። በተጨባጭ ግን በቅርጽም ሆነ በይዘቱ በምኑም ሁሉም የራሳቸው የሆነ ገጽታ አላቸው ነው የምንለው። ፍጡር ለፍጡር እንኳን ማለት ነው። እንኳን ፈጣሪ ጋር ልናመሳስል ቀርቶ የፍጡር ፊቶችን እርስ በርሳቸው ብናመሳስል ጅል ነው የምንባለውና ሁሉም ልዩነት እንዳላቸው እናውቃለን በሚል ነው የምንመልስላቸው ማለት ነው። እነሱ እንግዲህ ቁርአንና ሐዲስ ስለማይረዱ በሚገባቸው ምሳሌ በቋንቋ መጡላቸው ማለት ነው። በዚህ መልክ እንግዲህ መልስ ሰጥቷቸዋል ማለት ነው። ወለስቱ አሕሲቡ። ስለዚህ ይሄን ምሳሌ በዚህ መልክ ታቀረቡ በኋላ ምን አሉ? እኔ አልገምትም አሉ ኢብኑ ኹዘይማ አና አቀለል ጀህሚየቲ ተጀህሚያ ቡድኖች አንዱ የተሻለ በጣም ንቁ የተባለው ሰው እንኳን ተመርጦ ቢመጣ አሉ፣ ተራው ሰው ሳይሆን ትልቁ ሊቅ የተባለው ጀህሚያ እንኳን ቢመጣ በዚህ ጉዳይ ላይ አልሙዓጢለቲ እንደ ነፍሲሂ በሱ ዘንዳ ያው ሙዓጢል የሆነው ተሽቢህ እንዳይመጣብኝ ብሎ የአላህን ሲፈት ትርጉም አልባ ያደረገው ትልቁ ሸኻቸው እንኳን ቢመጣ እርግጠኛ ነኝ لو قال له أكرم الناس عليه ጥላቱ ሳይሆን እሱ ዘንዳ የሚወደው የቅርብ ጓደኛው ለዛ ለሊቁ ሰውዬ ቢለው وجهك يشبه وجه الخنزير يا شيخ ቢለው ምን ይሆናል አለ። ሱብሃንአላህ። የራሱ ተማሪ የእርሶ ፊት እኮ የአሳማ ፊት ይመስላል ቢለው ደስ ይለዋል ወይስ ይከፋዋል አለ። ሰደቅት የሚል ትል ከሆነ ልክ ነህ ሊለው ነው ማለት ነው። እንዴት ነው የሚለው ዘቀጥጠዋል። ወልቂረዳ ሌላውን ደግሞ የእርሰው ደግሞ የፊት የዝንጀሮ ፊት ትመስላለች ቢለው ምን ይሰማዋል አለ። ወልከልብ ሌላውን ደግሞ ያንተ ውሻ ፊት ትመስላለች፣ ወልሂማር ያንተ ደግሞ አህያ፣ ወልበግል ያንተ የበቅሎ ፊት ይመስላል ቢላቸው ለነዚህ ለጀህሚያ መሻይኾች በምን መልስ ነው የሚቀበሉት? ልክ ብለሃል ይላሉ። ልክ ብለሃል የሚሉ ከሆነ እንግዲህ በአንድ ፊቱ ለይቶላቸዋል ማለት ነው፣ ወደ እንስሳው ዓለም ወደዋል። ግን ይሄንን እንደማይሉ እርግጠኛ ነኝ፣ እዚህ ድረስ አይወርዱም ይላል ማለት ነው ሲሳለቅባቸው። ወነው ሀዛ ኢላ ገዲብ፣ ይሄንን ቢባል ጨርቁን ትቶ ነው የሚያብደው፣ ይቆጣል። እንዴት እኔን እንትን የአሳማ ፊት ትመስላለህ ትለኛለህ ይላል። ጌታ ላይ ግን እያለ ነው እሱ። ይሄ ነገር ይመሳሰልብናልና የጌታ ፊት ከፍጡር ፊት ጋር እንዳይመሳሰል ይሄንን አያት ሰርዙት፣ ዝም ብላችሁ ለፉት፣ ትርጉም የለም በሉ የሚሉት ተሽቢህ ስለሚመጣባቸው ነው ማለት ነው። ስለዚህ አንተስ ራስህ በፍጡር ደረጃ ሁነህ ከሌሎች እንስሳዎች ጋር ፊትህ ቢመሳሰል ትቀበለዋለህ ወይ? ምን አገናኝቶን እኔና ውሻ እኔና ከርከሮ ምን አገናኝቶን ነው? አካከ ዘራፍ ነው የምትለው አይደለም እንዴ? አዎ። ስለዚህ ጌታ ጋር ከሆነ ግን ይገናኛል ትላለህ፣ ይመሳሰላል ትላለህ። ሱብሃንአላህ። ወኸረጀ አን ሊሳኒል አረብ። ስለዚህ እናንተ ተዲኑ ብቻ ሳይሆን የወጣችሁት ተቋንቋው መስክም እኮ ወጣችኋል። ቋንቋ የሚያውቁም ሰዎች የእያንዳንዱ ፍጡር ፊት የራሱ የሆነ ገጽታ እንዳለው ያውቃሉ። አልገባችሁም እንጂ ቋንቋውንም እኮ ረስታችሁታል። ፊት የሚለው ቃል ያው የማንኛውም ነገር ግንባር ነው ፊት የሚባለው። የግንባሩ አይነት ምንም ይሁን ምን ማለት ነው። ስለዚህ ይህንን እንግዲህ ምሳሌ በምን መልስ ነው የሚከራከሩን? በሁለቱም በኩል አደጋ ነው። ይመሳሰላል ካለ ያው ማንም ሰው አቂል የሆነ ሰው ሁሉ አይስማማም እና አይቀበልም ማለት ነው። አይመሳሰልም ካልክ ደግሞ እኛ ያልነው ሆነ፣ ይኸው አይመሳሰልም ብልሃል። የጌታና የፍጡር ደግሞ የበለጠ አይመሳሰልም፣ ፍጡር ለፍጡር የማይመሳሰል ከሆነ ልትለው ነው ማለት ነው። በሁለቱም በኩል እንግዲህ ማምለጫ የለም ማለት ነው። በዚህ መልክ እንግዲህ እያነጻጸረ ምሳሌውን ይቀጥላል። ኢላ አንቃል ኢብኑ ኹዘይማ አሁንም ቀጠለ። አንቃለ ረሂመሁላህ ወልሙዓጢለቱ ሚነል ጀህሚያ አለ። ስለዚህ የዚህ የጀህም ተከታይ የሚባሉት ቡድኖች የጌታን ስሞችና ሲፈቶች ትርጉም አልባ የሚያደርጉት ተሽቢህ በመፍራት تنكر كل صفة لله የአላህን ሲፈት ሁሉ ይክዳሉ። ሙዓጢላ የሆኑት ቡድኖች ማለት ነው። ሙአዊላ የሆኑት ቃሉን ቢያሰብቱትም وصف بها نفسه في محكم تنزيله
إلى أن قال فإذا كان ما ذكرنا.
إلى أن قال فإذا كان ما ذكرنا على ما وصفنا ጥሩ ነው። አሁን የተባለውን ነገር እንግዲህ እንደተባለው ከሆነ ثبت عند العقلاء አእምሮ ያለው ሰው ዘንድ ሁሉ ተረጋገጠ ማለት ነው። وأهل التمييز አንድን ነገር ከሌላ የመለየት አቅም ያለው ሰው ሁሉ أن من رمى أهل الآثار أهل الآثار ማለት አህለ ሱና ማለት ነው። የሱናን ሰዎች القائلين بكتاب ربهم ጌታቸው በቁርአን የነገራቸውን ነገር ስለተቀበሉ وسنة نبيهم የነብዩን ሱና ስለተከተሉ እነሱን ጠርጥረው ሙጀሲሞችና ሙመሲሎች ናቸው የሚሉ የሚወነጅሉ ሰዎች بالتشبيه ይህን በማለታችሁ ጌታንና ፍጡርን አመሳሰላችሁ ብለው የሚወነጅሉት فقد قال الباطل ምንም መጨበጫ የሌለው የለየለት ውሸት ነው የሚናገረው። والكذب ቅጥፈትን ነው የሚናገረው። والزور ህብለትን፣ والبهتان አስደንጋጭ የሆነ ባለጌ ቃል ነው የሚናገረው ማለት ነው። وخالف الكتاب والسنة እንደገና ቁርአንና ሱናንም ክዷል ማለት ነው፣ ተጻሯል። وخرج عن لسان العرب በቋንቋ ደረጃ ደግሞ عن لغة العرب ማለት ነው፣ ተአረቦች ቋንቋ ውጭ ነው የሚናገረው ያለው ማለት ነው። ስለዚህ እነዚህን ሁሉ እሴቶች ጥሶ የሄደ ነው እና ከዚህ ሁሉ ውጭ የሆነ ሰው ደግሞ ስለ አላህ ሲፈት ቀርቶ ስለ ፍጡር እንኳን ሲፈት መናገር ብቃት የለውም ማለት ነው። إلى أن قال አሁንም እንግዲህ ይህን ትንታኔና ማብራሪያውን እየቀጠለ ሄደና ሸይኹ ኢብኑ ኹዘይማ والمعطلة من الجهمية አለ። ጀህሚያ እንግዲህ ለሁለት ይከፈላሉ። አንደኛው ሙዓጢላ ነው፣ ሁለተኛው ሙአዊላ ነው ማለት ነው። ሙዓጢላ የሆነው ክፍል ይላል የአላህ ስሞችና ሲፈቶች ትርጉም የላቸውም፣ ዝም ብሎ ቃል ብቻ ናቸው የሚለው ሙዓጢላ ይባላል። አይ ትርጉም አለው ለፍዙ የሚያመለክተው ሳይሆን ሌላኛ የምንሰጠው ትርጉም አለ የሚሉት ደግሞ ሁለተኛው ናቸው። ስለዚህ መጀመሪያ ሙዓጢላውን ክፍል እንውሰደውና የጌታን አውሳፍና ሲፋትና አስማ ትርጉም አልባ የሚያደርጉት ሰዎች تنكر كل صفة لله የአላህን ሲፈት ሁሉ በሙሉ ይክዳሉ። وصف بها نفسه እሱ ራሱን የገለጠባቸውን ባህሪያቶች እነሱ ይክዳሉ። في محكم التنزيل ማለት ማንም የማይሽረውና የማይቀይረው በሆነ ቁርአን አያት ውስጥ የተገለጡትን ሁሉ ይክዳሉ ማለት ነው። أو على لسان نبيه ወላ እንዲሁም ደግሞ በነብዩ አንደበት የተነገሩትን ሲፈቶችና አስማዎች ትርጉም አልባ ያረጋሉ ማለት ነው። ለምን? لجهلهم بالعلم እውቀት የላቸውም፣ የጨለማ ጉዘኞች ናቸው ማለት ነው። አጉል ስጋት ብቻ ነው እነሱ ያለባቸው።
ይሄ ነገር ከሆነ ተሽቢህ ይመጣብናል የሚለውን ብቻ ፍልስፍና ነክሰው ማንኛውም ሲፈትና ስም መጣ ያን ነገር ትርጉም የለውም ባይናቸው ማለት ነው። አዎን በእነሱ ዘንዳ እውቀቱ ስለሌለ ተተረጎሙት ያው ስህተት ውስጥ የገባን ስለሚመስላቸው አላህ የሰጠውን ትርጉም የለም ብለው ይክዳሉ። አላህን ማስተባበል ራሱ ኩፍር አይደል እንዴ? ወذلك أنهم وجدوا في القرآن እንግዲህ ይህን ሊሉ የቻሉበት ምንድነው? በቁርአን ውስጥ أن الله قد أوقع أسماء من أسماء صفاته على بعض خلقه የአላህ ሲፈት የሆኑትን ቃላቶች ሌላ ፍጡሮችም ሲፈት ሆነው ተገኝተዋል። ያ ነገር በቃል ስለተገናኘ የተደበላለቀ መስሏቸው ከዛ ለመውጣት ሲሉ ነው መካድን የመረጡት ማለት ነው። فتوهموا لجهلهم بالعلم እነሱ በቂ እውቀት ስለሌላቸው መሀይምነቱ አየላቸውና أن من وصف الله بتلك الصفات ፍጡሮች ጋራ የሚገኙ ቃላቶችን ለፈጣሪ ስም አድርጎ ከተናገረ ሰው التي وصف الله بها نفسه አላህ ራሱን በራሱ የገለጠበትም ቢሆን قد شبهه بخلقه በፍጡሩ መሰለው ጌታን የሚል ውሳኔ ይሰጡታል ማለት ነው። فاسمعوا يا ذوي الحجى يا ذوي العقول ማለት ነው። ተመልከቱ እንግዲህ የነዚህ ሰዎች ጥፋት። እናንተ አቅል ያላችሁ ሰዎች አያችሁ፣ አላህ ሰምዕ አለው ሲባል አንተም ሰምዕ አለህ፣ አላህ በሶር አለው ሲባል አንተም በሶር አለህ ከተባለ የአላህ ሰምዕና የአላህ በሶር ካንተ ስም ጋር ካንተ በሶር ጋር ተገናኘ በሚል ስጋት አላህ ሰምዕና በሶር የለውም ወደሚለው ሄዱ ማለት ነው። ወይም ይሄን ቃል ሌላ ትርጉም ሰጡት ማለት ነው። ሚማ ኡበይኑ ሚን ጀሊ ሃኡላኢ المعطلة። ስለዚህ እነዚህ የአላህን ስሞች ትርጉም አልባ የሚያረጉ ሰዎች እንደዚህ አይን ባወጣ መልኩ የጌታን ሲፈት ትርጉም የሚያሳጡ መሆናቸውን ተመልከቷቸው። እንግዲህ እነዚህ ናቸው ስለ አላህ ጥብቅና ቆመው የጌታን ሲፈት እናስከብራለን የሚሉት። አቁል ወቅቱ ደረሰ። እሺ፣ ያው እየተያያዘ ነው የሚሄደው፣ ሀሳቡ አልተቋጨም። አሁን እንግዲህ በቁርአንና በሐዲስ ውስጥ የሚመጡ የአላህ ስሞች ቃላቶች፣ እንደገና እነዛ ስሞችና ቃላቶች ፍጡር ላይ በሚመጡበት ጊዜ ቃሉ ስለተገናኘ ትርጉሙም የተገናኘ መስሏቸው ተሽቢህ አረጋችሁ እናንተ ሙሸቢሆች ናቸው ሙጀሲሞች ናቸው እያሉ አህለ ሱናን ያብጠለጥላሉ። እነሱ በተቃራኒው ሙከዚብ አላህ ወረሱል ሆነው እያሉ አላህና ረሱል የተናገረውን ነገር ትክክል አይደለም ወይም ዝም ብለህ ለፈው ትርጉም የለውም በል ወይም ደግሞ ሌላ ትርጉም ፈልግለት የሚሉት ሰዎች ላ ጌታ የነገረንም በሚገባን ቋንቋ እሱ ያለውን ነው እኛ የምንለው አንጨምርም አንቀንስም ያሉት ሰዎች ወንጀለኛ ተደርገው እነሱ ግን ንጹሃንና ለአላህ ተቆርቋሪ ሆነው ቀረቡ ማለት ነው። ይህ አባባል እንግዲህ ላልገባው ሰው አላህን Subhanahu Wa Ta'ala ክብር ለማስጠበቅ የቆሙት እነሱ ይመስላሉ ማለት ነው። አህለሱናዎች ደግሞ የአላህን ክብር እንደደፈሩ ነው ኢትሃም የሚያደርጓቸው። ነገሩ ግን ተቃራኒ ነው። ወደፊት ይሄን ነገር እንግዲህ ንጽጽሩ እየቀጠለ ሲሄድ ማን ምን ያህል እንደተሳሳተ ግልጽ ይሆናል ማለት ነው። እሺ፣ አሁን ጊዜው ስላለቀ እዚህ ላይ እናድራለን። ወሰለላሁ ዐለይሂ ወሰለም አለ ነብይ ወላሊቃ አላህ ካለ በሚቀጥለው እንመለስበታለን ማለት ነው።
ሼክ ሰላም አለይኩም ወራህመቱላሂ ወበረካቱ። እኛ በእንደዚህ ትክክለኛውን ደርስ ሰምተን እንትን ስንል ያኔ ስንመልስላቸው በዚህ መልኩ ዋሃብያ ይሉናል። እና የዋሃብያ የሚሉት ነገር ምንድነው? እኛ አህለ ሱና ብለን ነው ያኔ የረሱል ሰለላሁ ዐለይሂ ወሰለም ሱና ተከታይ ነን፣ ግን ቅጥል ስም ዋሃብያ ብለው ይሰጡናል። ይሄን ነገር እንዴት ያዩታል ሼክ?
ችግር የለውም። አንተ በይሉንታ ገሌ እንዲህ እንዳይለይ ብለህ ዲንህን የምትጥል ከሆነ ያ ሌላ ጉዳይ ነው። ማንኛውም ቢሆን ካፊር፣ ሙናፊቅ ተሸይጣን ጀምሮ አህለ ሱና ያሉትን ቢሉ ያደርጉትን ቢያደርጉ ጥሩ ሰው ናችሁ ብለው አያውቁም። ጸረ ሐቅ ሁል ጊዜም የተለያየ ስም ይለጥፍልሃል ማለት ነው። አንተን ለማጥላላትና ያው እንትን ለማለት ለማሸማቀቅ የተለያዩ ስሞችን ይለጥፉልሃል።
ያንን ፈርተህ እንግዲህ አንገትክን ተደፋህ፣ ያው ኩፍርን መረጥክ፣ የእሱ ተቀጥላ ሆንክ ማለት ነው። ያልከውን በለኝ በተጨባጭ እኔ ሀቁ እኔ ጋር እስከሆነ ድረስ የፈለግከውን በለኝ፣ ሰይጣንም በለኝ፣ ያው ጅብም በለኝ፣ አውሬም በለኝ፣ ያልከውን በል፣ ችግር የለም፣ ሀቁን እኔ አውቄዋለሁኝ ታልክ እንትን ነው። ይሉንታ ተፈርቶ የሚሆን ነገር የለም። ከዚህ በላይ የአላህ ረሱሎች ተብሎ የለም እንዴ? ወሃብያ ማለት የመሐመድ አብዱል ወሃብ ተከታይ ማለት ነው። ምን አለ አንድ ሰው በአንድ ሙያ ተበለጠ ብትከተል የሚያሳፍር ነገር የለም። ግን እነሱስ እንደነሱ አንባልግም እንጂ ጃህምያ ነው የምንላቸው እነሱን ማለት ነው። ይሄ የሚጠቅም ከሆነ ጃህምያ ማለት እንግዲህ እነማን ምን አይነት ሰዎች እንደሆኑ ታሁን ቀደም ያው አሳልፈናል ማለት ነው። ሙዕተዚላዎች ዚግባ የማይባሉ ዱርዬዎች ወሮበሎች ናቸው የነሱ መሪ የሚባሉት። ታሪካቸው በግልጽ የታወቀ ጉዳይ ነው ማለት ነው። ያ አይደለም ጉዳዩ። فإن تنازعتم في شيء فردوه إلى الله ነው። አንተ የገሌ ቡድን ተከታይ ሆንክ፣ እኔ የገሌ ቡድን ተከታይ ሆንኩኝ። ቡድኑን ማጥላላት ሳይሆን ሸካራ ቃል እያመጣ የገሌ እንትን እያልክ ማጥላላቱ ሳይሆን አላህ አከራካሪ ነገር ሲያጋጥማችሁ ምን አድርጉ ነው ያለን? ሙስሊሞች እስከሆነ ድረስ ተሰዳደቡ አይደለም ያለን፣ ተዘራጠጡ አይደለም ያለን። ወላ ተናበዙ፣ አየህ የሙስሊም ባህሪ አይደለም። ወላ ተናበዙ ቢልአልቃብ፣ ቅጥል ስም አትሰጣጡ። በአንተ ሀሳብ ማይስማማ ሰው ከመጣ ያን ሰው አውሬ አድርገህ ለመሳልና ሰው ጋር ተቀባይነት ለማሳጣት የገሌ ቡድን ይባላል ማለት ነው። በሁሉም ስራ እኮ አለ። በፖለቲካውም እንደዛው ነው። ይሄ ኦነግ ነው ይልሃል ማለት ነው። መአህድ ነው ይልሃል፣ ግንቦት ሰባት ነው ይልሃል። ያን እንግዲህ ለየዋው ሰው በቀላሉ ቀጭ ማድረግ ነው። ይችን ነገር እንዳይለኝ ብሎ አንገቱን እንዲተፋ ማለት ነው። ያ አይደለም የሙስሊም ባህሪ። የገሌ ቡድን ነው። በውሸት ዝም ብለህ ሰው ለማስጠላት የሚቀፍ ስም ስለለጠፈብህ ያ ነገር እንዳይለጠፍብኝ ብለህ አቋምህ ተተንሸራተትክ ከሰርክ ማለት ነው። ዲንህን አጣህ ማለት ነው። ስለዚህ የአላህ ረሱሎች ከዚህ የባሰ ይባሉ አልነበረም እንዴ? بل افتراه إنما أنت مفتر። የአላህ ረሱል أشرف المرسلين وسيد الأولين والآخرين፣ አንተ ቀጣፊ አይን ያወጣህ አጭበርባሪ ይባሉ ነበር አይደል? በአደባባይ إنه مجنون ይባሉ ነበረ። ما أنت بنعمة ربك بمجنون። አላህ አንተ እብዳቸውን እዛ ይፈልጉ፣ አንተ أشرف المرسلين وسيد الأولين እንጂ እብድ አይደለህም እያለ መልስ የሚሰጠው ለምንድን ነው? መጅኑን ይሏቸው ስለነበር ነው። ሳሒር ይሏቸው ነበር። አጭበርባሪ፣ ሟርተኛ፣ ድግምተኛ ይባሉ ነበር አይደለም እንዴ አላህ ረሱል? እና ተነዘለት به الشياطين፣ እንዲያውም ሸይጣን የሰይጣን ጓደኛ ነው። ሰይጣን ነው ይሄን ዜማ የሚያነበንብት። አላህን ራሱ ሰይጣን ብለው ይሰድባሉ። ወህይ የሚያወርደው እሱ አይደለም? ስለዚህ ሰይጣን የሰይጣን ጓደኛ ላለመባል ይቅርብኝ አሉ እንደ ነብዩ አለይሂ ሰላም። ይሄ አሉባልታ ሰውን ማብጠልጠልና ማንቋሸሽ ይሄ የሰይጣናቶች ስራ ነው። ይሄ ሀቅ ጸረ ሀቅ የሆኑ ሁሉ ሌላ መሳሪያ የላቸውም። የሰው ስም ማጥፋት፣ ማብጠልጠል፣ ማንቋሸሽ ነው። ያንን ባሉ ቁጥር እንግዲህ ሌላው የዋሁ ምንም የማያውቀው ሰው ሆይ እኔም እንደገሌ እንዳልባል እያለ ወደ እነሱ እንዲቀላቀልና እነሱን እንዲያጅብ ለማድረግ የሚጠቀሙበት ዘዴ ነው ማለት ነው። ይሄ ለምሳሌ ገሌ ገሌ ብሎ ሰውን የተለያየ ቡድን መፈረጅና እንትን ማለት ማን ያዘዘህ ብትለውስ ሙእሚን ከሆንክ እውነት አንተ አሁን ሙእሚን ነህ፣ በአላህ ፍቃድ ትመራለህ። አላህ እኮ ወላ ተናበዙ ቢልአልቃቢ ብሎናል። በሀሳብ መለያየት ያለ ነው። አንተ አንድ ሀሳብ ትላለህ እንደ ግንዛቤ፣ እኔም አንድ ሀሳብ እላለሁ። ስትገነዛዘቡ ግን አንተ ውሻ፣ አንተ አህያ፣ አንተ አሳማ፣ አንተ ተባባሉ ነው እንደ ያለን ብትለውስ ምን ይሆናል? አላለንም። እኔ እስካወቅኩኝ ድረስ فإن تنازعتم في شيء فردوه إلى الله مش إلى الشتائم واللعائن። ተረጋገሙ፣ ተሰዳደቡ አልተባልንም እኮ። ይሄን ቁርአን ታውቀዋለህ? የት አለ ወደ አላህ የመለስከው አንተ? እኔ ያው የአላህ ያመጣውን ቃል ነው፣ አላህ እንዲህ ብሏል ነው የምልህ፣ ረሱል እንዲህ ብሏል ነው የምትለው፣ አንተ ዋሃቢ ትለኛለህ። ይሄ ነው ወይ መልሱ? ወይ አለም በለኝ፣ ያው ኪታቡን ገልጠን እኔ ሁላችንም ወይ ብሏል ካልክ እኔ ጋር ተስማማ። አጀንዳው እኮ እኛ አንተና እኔ በሀሳብ የተለያየ ነው፣ በነጥብ ነው። ይሄ ነጥብ እኔ ያልኩት ነው ትክክሉ፣ አንተ ያልከው ነው ትክክሉ። አንተ መልስ ማምጣት ሲያቅትህ ስድብ ነው እንደምታመጣው። ማን ነው ሰውን ተሳደብ ያለህ ብትለው ምን ይሆናል? ግን ችሎታው ስለሌለን ሁላችንም ወደዛ ነው የምንሄደው ማለት ነው። ትንሽ ደማችን ፈላ ሲል ያው ስድብ ነው፣ ሁሉም ድንጋይ መወራወር ነው። ይሄ ደግሞ የአህያ ባህሪ ነው።
አህያ መጀመሪያ ስትገናኝ እንዴት ትሻተታለች? ዝርጥጥጥጥ ያደረገውና እርግጫ ነው የሚቀጥለው ማለት ነው። አቂል የሆነ የሰው ልጅ ግን ቃል አላህ ቃል ረሱሉላህ ብሎ መልስ መስጠት ከቻልክ መልስ ትሰጣለህ፣ ካልቻልክ ሽንፈትክን ተቀበልና ሀቅ ጋር ተስማማ። መሰዳደብና መዘራጠጥ ግን የሰው ልጅ ባህሪ አይደለም፣ የጨዋ ጸባይም አይደለም። ለምን ትሰድባለህ? የገሌ ዘር የገሌ ዘር፣ ይሄ አይነት ነገር ደግሞ እኮ ውጤት ላይ አያደርሰንም። እኔም አፋለኝ እኮ አንተ ስትሰድበኝ ባጠፋው እኔም መሳደብ እችላለሁ። ግን ችግራችን ይፈታል እንዴ በመሰዳደብ? እና አንዱ መካ ላይ ጥሩ ሀፊዝ ነበረ፣ መስሪ ነበረ። ደስ ይላል ቁርአን ሲቀራ እና አካባቢ ሰው ሁሉ በጣም ያደንቀዋል። እና አረቦ የስዑዲው አንዱ ማሻአላህ كيف يقرأ ማሻአላህ ይላል አንዱ ሲያደንቀው፣ አዎ ማሻአላህ كويس ይላል። ይሄኛው ቅር ለምን ሌላ ዜጋ ሆኖ ቅር ብሎታል። مهما كان هو من فئة فرعون አይልም። ፈለገው ቢሆን ዝሮ ዝሮ የፊርዓውን ዘር መሆኑን አትርሳ አለው አሉ። ይሄኛው ደግሞ مهما كنت አንተ كمان من ذرية أبي جهل አለቀ። ይሄ ነገር ታዋጣ በር ተከፈትክ ወደ ዘር ከሄድክ ያን የፊርዓውን አልከው وإنما المؤمنون إخوة ያለውን ትተህ ያላህን ቃል ሙእሚኑ ነው ወንድምህ ነው ማሻአላህ አላህ ሰጠው ማለቱን ትቶ ለማጥቆር እንግዲህ በሂፍዙ በችሎታው በኢትቃኑ ሊከራከር አልቻለም ማለት ነው። ለምን በለጠ የሚለውን ነገር ግን በዘሩ ለምን አላረክሰውም ብሎ ምንም ቢሆን የፊርዓውን ዘር አትመነው አላ፣ ምንም ቢሆን የአቡጀህልን ዘር አናምንም አለ። እሱ ደግሞ አበቃ። ይህ አይነት አካሄድ ጥሩ አይደለም ነው።
ኢኽዋኖች በፖለቲካ እየገቡ ሰውን እያስጨርሳሉ ይላሉ። ሙስሊሞች በፖለቲካ መግባት የለበትም የለባቸውም እንዴ? እንዴት ይታያል ይላል። ሙስሊም በፖለቲካ
ይህንን እንደዛ አይነቱ ውዝንብር ውስጥ መግባት የለብንም። እኛ እንደ ቦታው እንደ ጊዜው ነው የምንኖረው። ለፖለቲካ የራሱ መድረክ አለው። ያው መለካ መድረክ ላይ ነው እንትን የምንለው ማለት ነው። ገሌ ትክክለኛ ከሌ አይደለም የሚለው ሁሉም ለራሱ ጥቅም የመሰለውን ይናገራል። እኛ ግን አሁን እነገሌ ናቸው ጥፋተኞቹ፣ እነገሌ ናቸው ልማተኞቹ የሚለው ከደረሳችን ጋር ስለማይሄድ ይህን መልስ አንሰጥበትም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢትዮ ቢላል ቲዩብ ተከታታዮች፣ የዛሬው ደርስ የነበረው ኪታቡል አልኢርሻድ በሚል በፈዲለተል ሼክ ሰይድ አሕመድ ሙስጠፋ ሐፊዘሁላህ ዘወትር ሐሙስ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ላይ ነው የሚቀርበው። ኢንሻአላህ እንግዲህ የሰማነውን በተግባር እንድንሰራ አላህ ይወፍቀን። ይህን ደርስ በሰብር ለተከታተላችሁ እህት ወንድሞች አላህ ጀዛችሁን ይክፈለው። የበለጠውን እውቀት አላህ ይወፍቃችሁ እናንተንም እኔንም። እንግዲህ ነገ ኢንሻአላህ ከጁምዓ ሰላት በኋላ በኢትዮጵያ አቆጣጠር ከቀኑ 7 ሰዓት ላይ የቁርአን ተፍሲር ይኖረናል። በጣም ተከታታይ በሆነ በሶስት ክፍል የተከፈለ፣ እያንዳንዱ የደርስ ክፍል 26 ደቂቃ ሲኖረው በሶስት ክፍል ይኖረዋል ማለት ነው። ነገ ከቀኑ 7 ሰዓት ላይ በኢትዮጵያ አቆጣጠር ከሰላተል ጁምዓ በኋላ እንገናኝ እላለሁኝ። ወፈቀኩም ላሁ ጀሚዓን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።